እየደገፍኝ እዚህ ጋር ልሁን። ወይኔ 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 ወይኔ!
እሺ ቀስ በይ እንዳትወድቂ።
ወይኔ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ እህታችን መታለች ማለት ነው። የሆነ ለመናገር በጣም ደስ ብሎኛል። ተጀመረ ማለት ነውና prank ኡ ምኑ ምኑ ተጀምሯል ማለት ነው። ሁላችሁም እንግዲህ ማለት ነው እኛ የምንጠብቀው የምንመኘው prank ኦች እየመጡልን ነው ማለት ነው። እርጉዝ ሴት፣ አንድ እርጉዝ ሴት፣ ይሄ ብዙ ሴቶች ሲሰሩ አይተናል እና ምጥ ሳይመጣ መጣ ብሎ፣ ሌላ ደግሞ ውሃ ይደፉና ማለት የሴት ልጅ ምጧ ሲመጣ ሽንት እንትን ይላል ማለት ነው። እንደ ውሃ ነገር ይወርዳል ነው ወይስ እንደ ሽንት ነገር ይወርዳል መሰለኝ። እና ያ ነገር መጣ ብሎ አውቆ ልብሳቸውን ያረጥቡታል። መንገድ ላይ እንደዚህ ያፈሱትና ከዛ መጣብኝ ብሎ ምጥ መጣ ምናምን ብሎ prank ያደርጋሉ ባሎቻቸውን ማለት ነው። እና ሩታ ደግሞ አልታደለችም እንግዲህ ከቤተሰቦቿ ጋር መታለች። የሆነ ለመናገር ከምንም በላይ ነው ቤተሰብ። እና ብቻ ሩታ የተናገረችን ሁሉም ሰምታችኋል፣ ሁላችሁም ማለት ነው። እና ደህና ነኛ፣ አዎ ደህና ነኝ። እና ማለት ነው እዛ ሰፈር ደግሞ እኛ ደስታ ላይ ነን እና ደስታችንን አትቀሙን። እስቲ አርፋችሁ ተቀመጡ ትንሽ ማለት ነው። ውስውስ አትበሉ። ምንድን ነው እናንተ ወደዚህ ወዲህ እኛ ልናያችሁ አንፈልግም። ምን ነው ይሁን ይሁን፣ እኛን ካላያችሁ፣ እኛን ካልተናገራችሁ፣ እኛን ካልተሳደባችሁ አላችሁ። አርፋችሁ ተቀመጡ። እኛ ደስታ ላይ ነን። ትንሽ እህታችን እየተደሰተች ነውና እስቲ ከእህታችን ጋር ነው። ይሄ ሰሞን እንኳን ለቀቅ አድርጉን ማለት ነው። ምን አይነቶች ናቸው?
እና አሁን በዚህ አጋጣሚ ብትመጣ ደስ ይለኛል። እሷም ከተመቻት፣ ካልተመቻት ግን ሌሎቹ እህቶች ይመጣሉ ምናምን ከስራ ማለት ነው። ያው ልጆቻቸውም እዚህ ያሉ አንዳንድ የህይወት ልምድ አላቸው እና እነዛን ነገሮችም እያጋሩኝም ቢሆን ዛሬ ላይ ጥሩ ደረጃ ላይ ደርሻለሁኝ ብዬ አስባለሁኝ እና እኔም በደንብ ከነበርኩበት ነገር ወጥቻለሁኝ። እግዚአብሔር የተመሰገነ ይሁን። የምር ይሁን። እስቲ ፈገግታ የራሱ አልመጣም።
ቀላል መጣ እንደ ሩታዬ፣ ቀላል መጣ ወይ ፈገግታሽ ሟ ማለት ነው። ፈገግታሽ ቀላል መጣ። ይሄ ሳቅሽ፣ ቆይ ልቅረጻት እናንተ። የእውነት ለመናገር ማለት ነው የእውነት ቀላል የሩታ ፈገግታ መጣ እንዴ? ቀላል መጣ ወይ? እንደዚህ ነበረች እህታችንና በፊት አለ አይደለ? በፊት የምናውቃት ሩታዬን አሁን ነው ያወቀ፣ አሁን ነው የመጣችው በቃ። እና ሩታዬ የእውነት ለመናገር ማለት ነው ይኸው እሷ ራሱ ተናግራለች። ሲጀመር ምንም ቢሆን ቤተሰብ ምንም አጠፋችሁ ምንም አደርጋችሁ ቤተሰብ መቼም እናንተ ጥሎ አይጥልም ልንገራችሁ ማለት ነው። እና እንግዲህ ሩታም ገብቷታል። ሲጀመር ምንም ሆነ ምንም ማለት ነው እናትና አባት እናት እናት ነች፣ አባት አባት ነው፣ ምንም ቢሆን ማለት ነው። እና ብዙ ነገር ሩታ ብታጠፋም እኔ ትላንትናም ተናግሬያለሁ፣ ከትላንት ወዲያም ቪዲዮ ላይ ተናግሬያለሁ። አንድ ሴት እናውቃለን፣ ፍቅር ሲይዛት ብዙ ነገርን ታደርጋለች። ግን ያ ነገር ሁሉ መስዋዕት የምትከፍለው ፍቅርን፣ ይሄ ሁሉ መስዋዕት የምትከፍለው ለፍቅር ብላ ነበረ እና ቤተሰቦቿችን አስቀይማ ብዙ ነገርም እሱ በቃ አለ ስለ ሜላትም ብዙ ነገርን ያወራችሁን እናውቃለን። ወደኋላ አንመለስም። ያለፈው ክረምት ቤት አይሰራም እናውቃለን። ያለፈ አልፏል። ግን ምንም ቢሆን ምንም ቢሆን ዞሮ ተገናኝተዋል እና የእውነት ከእህትም ከአባት ማለት ከእህትም ከወንድምም በላይ ደግሞ እናትና አባት ደግሞ ምንም ምንም ናቸው ማለት እንዴት ነው ለእናንተ በቃ እንዴት ልበላችሁ ልጃቸው ምንም ሆነ ምንም አይጥሉም ልንገራችሁ ማለት ነው። እና እንግዲህ ዞሮ መግቢያዬ ወደ እናት ቤት ነው እና እናታችሁን አታስቀይሙ ባላችሁት አቅም። እናት ብዙ ነገር ልታወራ ትችላለች። በዛ ሰዓት እንግዲህ እናትም መጥፎ ነገርን አውርተዋል፣ ግን ያ ሁሉ አልፈዋል። እሳቸውም ባለማወቅ ይሆናል፣ ሰው ተናግሮ ይሆናል። ብዙ ሰዎች የዛ ሰዓት ሜላትን የሚገፏት በጣም ብዙ ሰዎች ነበሩ። ሩታን እንድትናገር እናትየዋንም እንዲናገሩ ብዙ ነገር እየገፉ ነበረ እና በዛ ሰዓት ታውቃላችሁ። እና በዛ ሰዓት ስለ ሚዲያ ብዙም ነገር ሳያውቁ በቃ በአንዴ እንትን ብሏል። ግን ያ ሁሉ አልፏል። እህታችን አሁን ደስታ ላይ ናት። ቀላል ሳቅሽ መጣ እንደ ሩታ፣ ቀላል ፈገግታሽ መጣ እንደ ቀላል ከውስጥ የሚመነጭ ደስታ ታውቃላችሁ። ከላይ እንዴት ነው ከላይ ዝም ብሎ የሚስቅ ሰው ታውቃላችሁ። እና የሩታ ደግሞ አሁን ያላት ፈገግታ ደግሞ የእውነት ከልቧ ታውቃላችሁ፣ ከልቧ።
የምሬን ነው፣ እውነቴን ነው። እና ብዙ ነገር ሙሉ የሆነ እስከሚመስለኝ ድረስ ማለት አለ አይደለ የሰው ልጅ በሙሉ ለሙሉ እንዴት ነው ሙሉ ነው ማለት አይቻልም። Like እኔ ግን እንደዛ እስከሚመስለኝ ድረስ በጣም ራሴ ላይ ብዙ ለውጦችን አይቻለሁኝ እና ከብዙ ነገሮችም መዳን ችያለሁ። Like አለ አይደለ የሆነ ጭንቀት ምናምን ሊኖር ይችላል።
ቀላል ዳንሽ ሩታዬ፣ በ2 አመት ሙሉ እያስለቀሰሽ 2 አመት ሙሉ እንዴ ይሄ ካልሰራሽ፣ ይሄ idea አምጥተሽ ካልሰራሽ፣ ብዙ ሰው ፈታ እያለ ቪዲዮ መስራት እየቻለ፣ እንደዚህ እየሳቀ ቪዲዮ መስራት እየቻለ፣ ብዙ ነገር እየቻለ አንቺ ዝሙት ውስጥ አስገብቶሽ ይሄ ካልሰራሽ፣ ይሄ ካላለቀሽ እንደዚህ የአይንሽን እኮ ሊያጠፋ ነበር ሩታዬ። እንኳን እግዚአብሔር እኮ ማለት ነው፣ የእውነት እግዚአብሔር እኮ ማለት ነው፣ እንዴት ነው፣ እንዴት ልበላችሁ፣ ማለት የእውነት እግዚአብሔር እንትን አለው፣ ማለት ሩታን ሊያስተረፋት ሲፈልግ ወይም ደግሞ ሩታን ቶሎ የሆነ በቃ የሆነ መንገድ ሊሰጣት ሲፈልግ ቶሎ ልጅ ሰጣት። ገባችሁ አይደለ? ግን ልጅ ሰጥቷት ሁላ አላረፈችም ነበረ። ልጅ የሰጣት እግዚአብሔር እንድታርፍ ነበረ፣ ከለቅሶ እንድታርፍ። አይኗ እኮ ሊጠፋ ነበረ ሩታ። በቃ ሁሌ አልቅሺ ነው፣ ሁሌ እንደዚህ ሁኚ ነው። የሩታ አይን እኮ ሊጠፋ ትንሽ ቀናቶች በቃ ወራቶች ቀርቶ ነበረ። ምክንያቱም 2 ዓመት ሙሉ ሰው እያለቀሰ እንዴት ነው እንዴት ይችላል ማለት ነው። እና ስለዚህ የእውነት ለመናገር እኔ እንጃ አላቅም፣ ማለት ከለቅሶ በኋላ ሕክምና ትሂድ አላቅም ብቻ። ምክንያቱም አይናችን እንትን መስታወት እየተጎዳ ነው የሚሄደው። እና የእውነት ለመናገር እኔ በጣም ደስ ብሎኛል አሁን ባለሽበት ህይወት ላይ ማለት ነው። እና እኔ ሁላችንም ደስተኛ ነን፣ ግን ደስታችንን ሊቀሙ ደግሞ አንዳንድ ዝንቦች ደግሞ እንትን የሚሉት አሉ በጣም ማለት ነው። ገባችሁ አይደለ? አሉ ዝንቦች በየእንትኑ የሚዞሩት ማለት ነው። እና የሆነ ለመናገር እኔ በጣም ደስ ብሎኛል። ሩታዬ ሳቅሽ
ከቤተሰባችሁ ጋር ስትሆኑ የምታካፍሏቸው ነገሮች ይኖራሉ። ይሄ ነገር እኮ እንደዚህ ሆነ፣ at least የምታወሩት ሰው ራሱ ሲኖር በጣም ደስ የሚል ነገር ነው። እና ቤተሰብ ደግሞ የሆነ ጉዳታችሁን አይቶ ዝም አይልም፣ እንደ ሌላው ሰው አይቀየርም። እውነቴን ነው የምላችሁ እና
ቀላል እንደ ጫታሙ እንደ እጅሽ ላይ በልቶ የካዱት በጣም ብዙዎች አሉ እኛ የምናውቃቸው። እና እንደነሱ አይከዱም ማለት ሲጀመር ከነሱ ጋር አይወዳደሩም ቤተሰብ ማለት ነው። በዚህ አጋጣሚ ማለት ቤተሰብና ባዳን ሲጀመር ባዳ ባዳ ነው የሆነ ለመናገር ማለት ነው። ቤተሰብ ቤተሰብ ነው። ግን አሉ በጣም ብዙዎች ሩታን ክዶ፣ ለነገሩ አሁን የሉም ማለት ነው። ባትሪ ነው እያለ ነውና ሲጀመር አሁን የሉም፣ እግዚአብሔር ይመስገንና አሁን መንገዷ ላይ የሉም ማለት ነው። ማለት የሉም እነዛ አሁን ከአብርሽ ጋር ራሱ እየሰሩ አይደሉም ማለት ነውና አብርሽ አባረራቸው። እኔ አሳዘኑኝ። በደንብ ሳይሸቅል አብዞ ብሩኬ ማለት ነው። በደንብ ሳትሸቅል እኮ ተባረርካ ምስኪን። አብርሽ እንደዚህ፣ አብርሽ ምን አደረገ፣ ሄርሜላ እኮ እንደዚህ እንደዚህ እያልክ ማለት ነው። በደንብ ሳትሸቅል፣ በደንብ ሳትፈምስ አይ ጫታሙን ጠፋ። እና እነ ጫታሙ አሉ ብዙዎቹ ሩታን የካዷት አሉ። እና ለእነሱ መልስ መመለስ ፈልጋ ነው ሩታ እንደዚህ እያለች ያለችው። እና የእውነት ማለት ሲጀመር ቤተሰብና ጓደኛን አታገናኝ ሩታዬ፣ የኔ ቆንጆ፣ የኔ ፍቅር ማለት ነው።
ከምሬ ነው። ቤተሰብ አይቀየርም እና ብዙ ነገሮችን ያየሁት እንደ ሌላው ሰው አይቀየርም ስላችሁ እኔ አሁን ብዙ
ቤተሰብ ቤተሰብ ነው።
ጓደኞች ነበሩኝ።
ቤተሰብ ቤተሰብ ነው። የእውነት ቤተሰብ ቤተሰብ ነው። ጓደኛ ጓደኛ ነው። ሚስት ሚስት ናት። ባል ባል ነው። እናት እናት ናት። አባት አባት ነው። ሁሉም ቦታ አለው የተለየ ማለት ነው። ገባችሁ አይደለ? የሁሉም ቦታ የተለየ ነው። ነገር ግን ሩታ ደግሞ በጣም የእውነት ለመናገር ማለት ነው እኔ ሰውን ያወቅኩት ወይም ደግሞ መቼ መሰላችሁ፣ ሁሌ ደጋግሜ በዚህ ቪዲዮ ላይ እናገራለሁ እና ትዝ ካላችሁ ወይም ደግሞ እኔ ብዙ ጊዜ ስናገር የኔን ቪዲዮ ከሰማችሁት ማለት ነው አብዛኛው ጊዜ እናገራለሁ። ሩታ የዛ ሰዓት በጣም ያ ሁሉ የእውነት በህይወቴ አልረሳም። ለምንድን አላውቅም። አርጅቼ ልጅ ወልጄ ሁላ ሩታን ባየኋት ቁጥር ሁላ የማረሰው የዛ ቀን ነውና የእውነት ማለት ያመነችው ሰዎች፣ የኔ ነው ያለችው ሰዎች የዛ ሰዓት የካዷት ጊዜ ማለት ነው። የእውነት እኔ ከዛ በኋላ ሰውን እኔ ሲጀመር እግዚአብሔር ይመስገን እኔ ብዙ ሴት ጓደኛ የለኝም። የእውነት ለመናገር የልብ ጓደኛ የለኝም እና ጓደኛም ሲጀመር ምንም እህቴ ናት እና ከእናቴ ቀጥሎ እህቴ ናት። ስለዚህ ሩታ ግን ማለት ጓደኛ ይሄን ያክል ጓደኛ ሆኖ ሳይሆን ግን እንደ ምስጢር በጣም ብዙ ነበሩና በጣም የምትወዳቸው በጣም ራሷን ማለት ራሴን እንደዚህ በቃ ወድሻለሁ ምናምን የሚሏት በአንዴ ክዷ ሳያት ማለት ነው። የእውነት የዛ ሰዓት እኔ ማለት ድራማም በሉ ስራም በሉ ግን የዛ ሰዓት አንድ ሰው እናንተን የእውነት ማለት ልክ የላችሁ ይሄ ምንም በሉ ምንም በሉ ግን በአንዴ እናንተን ህዝቡ ሁሉ ብለው ሲነሳባችሁ እናንተ ለብቻችሁ ስትቀሩ አስባችሁታል። እና ሩታ የዛ ሰዓት እንደዛ ነበር የቀረችው። በህይወቴ አልረሳም የዛ ቀን፣ በህይወቴ የማረሳው ሰው የሰውን ክደት ወይም ደግሞ ሰውን ማመን መቼ አቆምሽ፣ ሰውን ክደት እንዴት አወቅሽ፣ ወይም ደግሞ መቼ ተማርሽ ቢሉኝ የትም ሚዲያ ላይ ብቀርብ ራሱ የትም ብናገር የሩታን ነው የምናገረው ማለት ነው። የእውነት መቼም አልረሳም መቼም።
እነዛ ሰዎች በጊዜ ሂደት ተለውጠውብኝ ምናምን ያየሁበት እና የከፋኝ ጊዜያቶች አሉ እና በቃ ቤተሰብ ግን ምንም ቢሆን እንደማይቀየር፣ የሆነ ጥፋት ብታጠፉ መክሮ እንደሚመልሳችሁ ምናምን እና ለራሳችሁ የሆነ በቃ ለኛ አስበው ነው። ቢቆጡም ቢናገሩም ያው የፈለገ ነገር ቢያደርጉ እኛ ጥሩ ደረጃ ላይ እንድንደርስ እንጂ እንድንወድቅ በመፈለግ።
በጣም እና ሩታዬ የሆነ ለመናገር ዛሬ ያወራሽው እንዳለ በትክክል ነው። እና ቤተሰብ እና ያልሰማችሁ ሄዳችሁ ሩታ ቤት ስሙ። እና አሁን ምጧ ሲመጣ የነበረውን part አስገባችሁና አስገባና እንሰናበታለን። እሺ ውድ
ምንድን ነው? ወይኔ ኧረ ምንድን ነው? ወይ ወይ ወይኔ ጉዴ እናቴ! ኧረ ወልዳኝ ወይኔ ወይኔ እናቴ!
ምን ነው? ምንድን ነው?
ኧረ ወይኔ!
እስቲ ቆይ ምንድን ነው እሱ?
ወይኔ እናቴ!
አንቺ ቆመሽ ታኛለሽ እንዴ? ሂጂና
እዚህ ጋር ልሁን። ወይኔ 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 ወይኔ!
እስቲ ቀስ በይ። እስቲ ምንድን ነው የሚሰማሽ? እስቲ
ኧረ ወይኔ ኧረ ወይኔ እርግዬ!
እሺ ቆይ ከፍ ላድርግሽ ወይ በኢየሱስ እኔ ማን አሻለሽ እንደው ሰው ምን
ግን ሩታዬ የት ተምረሽ ነው ንገሪኝ በእናትሽ። ማለት ቪዲዮ አይታን እርግጠኛ ነኝ ሩታዬ ማለት ነው ምጥ አላየችም ገና። ግን ምጡን እንዴት አወቅሽ? ማለት እንዴት እንደዚህ እንደዚህ እንደሚያደርግ እንዴት አውቃ ነው ግን የምተውነው? እየሆነ ለመናገር ማለት ነው ሩታ ሙሉ የተሰጣት ተስጦ የተሰጣት እና ምጡን እንዴት አወቅሽ ንገሪኝ።
አለች እኔ አዋቂ ነኝ ትላለች። እናቷ አስተማረች አሉ ምን ይሆናል እያለች ስትበረቃቀስ ስፖርት እያለች ሰሞኑን
አይደለም እኔ እኮ ደስ እንዲላችሁ ብዬ ነው።
ደውይላት፣
ሐኪሜ ጋር ደውይልኝ በእናትሽ።
ደውይላት።
ቆይ እዚህ ጋር ነበር እርግዬ፣ እዚህ ስር እዚህ ስር ስልክ ያለ።
ቆይ እሷ ታመጣለች። ኧረ እኔ ስልክ እራሱ የት ነው ያለው?
ወይኔ ኧረማ
ወይ እናቴ!
ወይኔ ጉዴ!
መንሽን ሊያዝሽ እስቲ ወይኔ ጉዴ ፈላ። ሴቱ ጋር ሊያዛት እንደዚህ እኔ ግራ ገባኝ።
እዛው ወንበሩ ላይ አድርጉኝ። ወንበር ላይ አድርጉኝ።
የእውነት ትችላለች። እኔ እንጃ ምጡን ከየት አምጥታ እንዴት እንደተማረች ብቻ ማወቅ እፈልጋለሁ ማለት ነው። ምጥ እንደዚህ ነው እንደሚያደርገው እና ከዛ
በቃ ቁጭ በሉ።
ምን እያልሽ ነው? ጫማታል እንዴ ይህች ልጅ?
ቡናውን ልቅዳው።
ጤና የላት። አሁን እንዲህ ስትንቆላጠጥ የነበረው ነገር ለቀቀሽና ቡናው ልቅዳት ያለሽ ምን እያልሽ ነው? እንዲህ ቀልድ አድርገዋለች።
ኧረ ወይ
ቆይ አይደለም፣ ነይ ነይ ቁጭ በይ። እሺ በቃ ያፈላሁትን ቡናማ ጥለሻል።
የእውነት ለመናገር እኔ አንደኛ ፈታ ያልኩበት፣ ሁለተኛ ደግሞ ትምህርትን የወሰድኩበት ቪዲዮ ነው። ሁላችሁም ያላያችሁት ገብታችሁ እዩ። በጣም ፈታ ነው የምትሉት ማለት ነው። ደስ የሚል ቪዲዮ ነው። በተረፈ የኔ ቤተሰብ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ bye bye።